ነው። ያው ዛሬ እንግዲህ ወደ እኔ የመጣሽው ባለቤትሽ ላይ እንግዲህ የሆነ ጥርጣሬዎችን አይተሽ እንድከታተልልሽ ነው። እስኪ ወደዛ ከመግባታችን በፊት ትውውቃችሁ እንዴት ነበር ከባለቤትሽ ጋር?
ትውውቃችን ትንሽ ቆየት ብሏል። እኔ ባንክ ቤት ነው የምሰራው እና እሱ ደግሞ እኔ የምሰራበት branch ያለበት አካባቢ ያለ አንድ የዩኒቨርሲቲ branch ነበርና እዛ ነበረ የሚማረው። ብዙ ጊዜ ይመጣ ነበረ ብር ለማውጣት ምናምን። ባንክ እኔ ስራ በምሰራ ሰዓት እሱ ተማሪ እያለ ከቤተሰቦቹ የሚላክለትን ገንዘብ ለመውሰድ ይመጣ ነበር ብዙ ጊዜ። እዛ ነው የተዋወቅነው።
ምን ያህል ዓመት ነበር አንቺ ስራ ላይ የቆየሽው ያኔ?
አንድ 4 አመት ምናምን ሰርቼ ነበር።
ስራ ላይ ነበርሽ?
አዎ፣ 4 አመት ምናምን።
እሱ ተማሪ ነበር ማለት ነው።
አዎ፣ እሱ ተማሪ ነበረ። ከዛን እዛ ነበር የተዋወቅነው ምናምን እና በጣም ብዙ ጊዜ ይመላለሳል ምናምን፣ በሆነው ባልሆነውም ይመጣል። ከእኔ መስኮት ውጪ ሌላ መስኮት ላይ አይስተናገድም። ብዙ ወረፋ እንኳን ቢኖረው ቆሞ ጠብቆ ምናምን እኔ መስኮት ላይ ነበር የሚስተናገደው ምናምን እና በጣም ብዙ ጊዜ ይመጣ ነበረ ምናምን እና በቃ እንትን ትኩረት እንድሰጠው ለማድረግ ይሞክር ነበር ምናምን፣ ያወራል ብዙ ሰዓት።
Okay።
አንዳንዴ ጭራሽ ምንም
እሺ።
አይነት እንትን ሳይኖረው፣ reason ምክንያት ሳይኖረው ይመጣና ዝም ብሎ የማይሆን ጥያቄ ጠይቆኝ ይሄዳል ምናምን፣ የሚያስቁ ጥያቄዎች ይጠይቀኛል ምናምን እና ለዚህ ነው ይሄን ሁሉ ወረፋ የጠበቅከው ምናምን እስክለው ድረስ ምናምን እና
Reason፣ ምንም reason ሳይኖረው ማለት ነው። አንቺን ለማግኘት ነው ማለት ነው የሚመጣው።
አዎ፣ የሚመላለስ የነበረው ለዛ ነበርና የሆነ ቀን ስልክሽን አለኝ። ብዙ ወረፋ ጠብቆ ምናምን ስልክ ቁጥርሽን ምናምን አለኝ። እኔም በሰዓቱ ያው ጓደኛ አልነበረኝም፣ የፍቅር ጓደኛ ስላልነበረኝ ዝም ብዬ just እደበርበታለሁ አይነት ነገር ወይም ደግሞ ዝም ብዬ ላውራው ነገር ማለት ነው።
ማለት አንቺ ለሱ ፍላጎት አልነበረብሽም?
አልነበረኝም። ምክንያቱም በጣም ታናሼ ነው፣ ማለት እንደ ትንሽ ልጅ ነው ማየው ምናምን። እኔ ስራ እሰራለሁ እንደነገርኩ ባንክ ቤት ሰራተኛ ነኝ፣ እሱ ገና ተማሪ ነው ምናምን እና በእድሜ እበልጠዋለሁ።
በስንት ዓመት ነው የምትበልጪው?
አንድ 7 አመት እበልጠዋለሁ እና አዎ
በ7 ዓመት። Okay እሺ።
እበልጠዋለሁ እና እንደ ልጅ ስለሆነ ማየው normal ዝም ብዬ ነበር የሰጠሁት ስልኬን የሰጠሁት። ከዛ እንደዋወል ጀመርን ምናምን፣ እንደዋወላለን፣ እናወራለን ብዙ ጊዜ ምናምን እና በቃ የሆነ ደስ ይለኛል እሱን ሳወራው ምናምን እና ብዙ ጊዜ ማታ ማታ ስናወራ ምናምን ደስ ይለኛል እሱን ሳወራው ምናምን።
ከዛ በኋላ ስልክሽን ከሰጠሽ በኋላ ሲደውል ምናምን ማለት ነው።
አዎ፣ ስልኬን ከሰጠሁት በኋላ ይደውልልኛል።
እሺ።
እየደወለልኝም ያው እዛ የምሰራበት ስራ ቦታም ይመጣል ቀን ቀን ምናምን፣ እዛም አግኝቶኝ ነው የሚሄደው እና የሆነ መልመድ አለ፣ በጣም ተላመድን።
ስራ ቦታ ምን ይሉሻል ግን ሲመላለስ ሲያዩት?
ምንም አይሉም፣ ያው ይቀልዱብኛል ነገር ምናምን፣ የስራ ባልደረቦች አንዳንዴ ይቀልዱብኛል። ምንድን ነው ማለት ከአንቺ ውጪ normal እኔ ረፍቶኝ እንኳን ምናምን ወይ ምሳ ወጥቼ ምናምን ሲመጣ ካጣኝ ገና ከውጭ ነው የሚመለሰው እና አንቺ ከሌለሽ እኮ ባንክ ቤቱ ስራ አይሰራም ምናምን ይሉኝ ነበር ምናምን እና እንደዋወላለን፣ እናወራለን። እኔም በቃ ደስ እያለኝ መጣ እሱ ማውራቴ መነጋገሬ ምናምን እና እንደዚህ እያወራን የሆነ ጊዜ ከኔ ጋር የፍቅር ግንኙነት መጀመር እንደሚፈልግ ነገረኝ ምናምን። እኔ ደግሞ አይ አንተ ገና ተማሪ ነህ ምናምን፣ ገና ልጅ ነህ ምናምን እና እኔ ደግሞ በእድሜ እበልጥሃለሁ። ስለዚህ አንተ ፍቅረኛ ልትይዝ የሚገባው ታናሽህን እኩያህን ዩኒቨርሲቲ ውስጥ የምትማርበት ዩኒቨርሲቲ ውስጥ ፈልግ፣ የሚገባህ እንደዛ አይነት ሰው ነው ምናምን ብዬ ነግረው ነበረ። እሱ ግን አይሆንም፣ እኔ አንቺ ነሽ የተመቸሽኝ፣ ከአንቺ ጋር ነው ፍቅር የያዘኝ፣ ስለዚህ ከአንቺ ጋር ነው መሆን የምፈልገው እንጂ ሌላ ሰው ማየት አልፈልግም፣ ደግሞ እድሜ matter አያደርግም ይለኛል ምናምን። እኔም ያው እንትን አልለውም ነበር፣ ማለት እሺ ለማለት በጣም ለእኔ ይከብድ ነበር። ስለዚህ እሺ አልለውም። ሳወራው በጣም ደስ ቢለኝም ምናምን ግን እንዲርቀኝ ባልፈልግም ግን ከእሱ ጋር የፍቅር ግንኙነት መጀመር አልፈለግኩኝም እና ተውለው ነበረ ምናምን።
ግን አንቺ አሁን የእድሜው ጉዳይ ብቻ ነው ወይስ እንደዚህ ተው ለማለት ያስባለሽ? ማለት የእድሜው ጉዳይ ብቻ ነው ወይስ ፍላጎት የለሽም እሱ ጋር?
ፍላጎት ስለሌለኝ ሳይሆን ከእሱ ጋር መሆን ደስ ይለኛል። እንደነገርኩ በጣም ደስ የሚል ተጫዋች ነው ምናምን፣ ሲያወራ በጣም ነው ደስ የሚለኝ። በቃ ማለት ንግግሮቹ በጣም የሚስብ ልጅ ነው እና ደስ ነው የሚለኝ፣ ከእሱ ጋር አብሬው ብሆን ደስ ይለኛል። ግን ያለው ነገር ማለት እኔ በዛ ሰዓት እሱ ገና ተማሪ ነው ምናምን፣ እኔ ደግሞ ስራ ያዝኩ ሰው ነኝ ነው፣ ትዳር ነው ማስበው ምናምን እና ከሱ ጋር አሁን እንደ አዲስ ገና ይሄ ፍቅረኛ ሆኜ ምናምን ብዙ ጊዜ ማሳለፍ የምችል አይነት ሴት አይደለሁም ብዬ ስለማስብ እና እሱ ደግሞ ያንን life ማየት አለበት ብዬ አስባለሁ ምናምን እና ለዛ ነበር አብረኸኝ አትሆንም፣ እኔ አልሆንም፣ ሌላ ሴት ፈልግ ምናምን እለው የነበረው ማለት ነው።
እሱ ትዳር ቶሎ አይቀበለኝም ነው።
አዎ፣ ምክንያቱም ያው ልጅም ስለሆነ ቶሎ ወደ ትዳር ላይ መግባት ፍላጎት ይኖረዋል ብዬ አላሰብኩም። ለዛ እንደዛ ለው ነበር። በጣም ብዙ ጊዜ እንደዚህ ማለት እኔ እየገፋሁት እሱ ግን አይ በቃ አይሆንም እያለ ማለት ባትፈልጊ እንኳን አብሬሽ ነኝ ምናምን ነገር እያለኝ አብረን ቢያንስ 2 አመት ምናምን በቃ ተው ሌላ ፍቅረኛ ያዝ፣ ካንተ በታች ከእድሜ በታች የምትሆን እኩያ የምትሆን ከእሷ ጋር የፍቅር life አሳልፍ ምናምን ብዬ ብዙ ብዙ ጊዜ እነግረዋለሁ። ግን እሱ አይ እኔ አንቺ ነሽ፣ አንቺን ነው የምፈልገው፣ አንቺ ደግሞ ከኔ ጋር ጊዜ ማሳለፍ ከኔ ጋር ፍቅረኛ መሆን የማትፈልጊ ከሆነ እጠብቅሻለሁ እንጂ በፍጹም ሌላ ፍቅረኛ አልይዝም ይለኛል። እና ለ2 አመት ያክል እንደዛ ቆየን። እኔ እየገፋሁት ነገር ማለት ነው።
በእንደዚህ ማለት
ከዛ የሆነ ቀን ነገርኩት ለምን እንደዚህ እሱ እንደዚህ እየገፋሁት እንደሆነ። እኔ ማለት አሁን 6 አመት ምናምን ስራ ሰርቻለሁ። ከዛን ከ6 አመት የስራ ቆይታዬ በኋላ በዚህ እድሜ ድጋሚ እንደገና ብዙ ጊዜ የፍቅረኝነት ጊዜ ማሳለፍ አልችልም። ከዚህ በኋላ ወደ ትዳር ነው የማስበው እና ማግባት ነው የምፈልገው ምናምን አልኩት። እሱም እና ማግባት የምትፈልጊ ከሆነ እኮ እኔ አገባሻለሁ፣ እኔ ልክ እንደተመረቅኩኝ አገባሻለሁ፣ ችግር የለውም አለኝ ምናምን ነገር። ከዛ በቃ አብረን ሆነን የሆነ ውስጥ አላመነውም እንደዛ ይፈጠራል የሚል፣ አዎ እንደዛ ይፈጠራል፣ አዎ እና እንትን አልለውም ነበረ።
ፍራቻ አለ። ለሱ ፍላጎት አለሽ ግን ፍራቻ አለ። በጣም
አዎ አላምነውም ነበር እሱና ግን አብረን ሆንን። ከዛ በኋላ እሱም ቃሉን አላጠፈም። በጣም ማለት ደስ የሚል ሰው ነው። ቃሉን አላጠፈም። ከዛ ተመርቆ ከዩኒቨርሲቲ እንደወጣ የሆነ ስራ አገኘ፣ ትንሽዬ ስራ። ከዛን በቃ እንጋባ እንደ በቃሌ መሰረት ከዚህ በኋላ እንጋባለን ብሎኝ ተጋባን። ሰርግ ቤተሰብ ክፍለ ሀገር ነው ያለው የኔ ቤተሰብ ነው። እነሱ ጋር መልስ ነገር ሄደን ምናምን አብረን መኖር ጀመር። አብረን አሁን የምንኖረው እኔ በፊት ተከራይቼው የነበረው ቤት አለና ትንሽ ሰፋ ስለሚል እዛ ነው ያ እሱም የገባው ምናምን እና አብረን የምንኖረው እዛ ነው። ሁለት እህቶች አሉኝ።
አብረሽ የሚኖሩ ማለት ነው።
አዎ ኮሌጅ ለመማር የመጡ እና እሱም ያውቃል። ግን መጀመሪያ እኔን ከማግባቱ በፊት አዎ ያውቃል።
አልደበረውም እሱ። ቤተሰብ ምን አለ ግን በእድሜ ማለት ያው መቼም ያሉ ምናምን ይታወቃል ብዬ አስባለሁ። እና የእድሜ ልዩነት ሲኖር ምን አሉ ግን ያንቺ ቤተሰብ?
የእኔ ቤተሰቦች እንዳገባ በጣም ይፈልጉ ነበር። እናቴ በጣም ነበር እንዳገባ የምትፈልገው። መች ነው ወግ ማዕረግሽን የምታሳይኝ ትለኝ ነበር ማለት ነው። ከዚህ በኋላ እስከ መቼ ልጠብቅ ስትለኝ ስለነበር በቃ ሽማግሌ ሲላክ ምናምን በጣም ነው ደስ ያላቸው። የእሱን ቤተሰብ ባላቅም ምን እንዳሉ ግን የእኔ ቤተሰቦች በጣም ነው ደስ ያላቸው። ደስ ብሏቸው ነው የተቀበሉት። በእኔ ትዳር በጣም ደስተኞች ናቸው የኔ ቤተሰቦች።
ቆንጆ እንግዲህ ሰው እንግዲህ ዛሬ ያው የሆነ ጥርጣሬ ስላለሽ ነው ወደ እኔ የመጣሽው እና ምንድን ነው ታዲያ ያ ጥርጣሬሽ? እንደዚህ አሁን እንግዲህ የነገርሽኝ ታሪክ የፍቅር እንትናችሁ የተዋወቃችሁበትም ደስ ይላል፣ በጣም ደስ የሚል ነው። እና ምንድን ነው ታዲያ እንግዲህ ጥርጣሬ ኖሮብሽ እንድንከታተለው የፈለግሽበት ምክንያት?
ጥርጣሬ የፈጠረብኝ ምን መሰለክ፣ ከተጋባን አንድ 2 አመት ሆኖናል። አሁን አብረን የምንኖረው ቅድም እንዳልኩ ከሁለት እህቶቼ ጋር ነው።
Okay
ኮሌጅ የሚማሩ እህቶች አሉኝ።
እሺ
ከእነሱ ጋር ነው የምንኖረውና ከቅርብ ጊዜ ያው ከትንሽ ጊዜያት ወዲህ በቃ ማለት ቤት ውስጥ ያለው ነገር በጣም ተቀያይሮብኛል ምናምን፣ እኔን እንደ ባዳ እያዩኝ ነው።
እሺ
በቃ እህቶቼ በተለይ አንዷ እህቴ ከሱ ጋር ያላት relation በጣም ማለት ለእኔ ደስ አላለኝም። እኔ ስመጣ የሆነ እየተላፉ ከስራ ስገባ እየተላፉ እየተሳሳቁ ምናምን ነው የማገኘው። ልክ እኔ ስገባ ግን ጸጥ ጸጥ ይላሉ።
Normal ይሆናል።
አዎ normal ይሆናሉ። ደንግጠው ምናምን እንትን ይላሉ። እና በቃ ቤት ውስጥ ያለው reaction ከዛ ለሱ የሚያደርጉለት ነገር ሁለቱም አንዷን ደግሞ በደንብ ሰዓት በቃ የምታየው ለሱ እሱ የምታየው አስተያየት ምናምን፣ እሷ ያንን አስተያየት ስታየው እሱ ሊደባበቅ ሲሞክር ምናምን ነው የማየው ማለት። እና በቃ መሀላቸው ምንድን ነው ያለው ብዬ ጠረጠርኩኝ። ምን መሰለህ፣ የሆነ በፊት እንደዚህ አልነበሩም። መጀመሪያ አካባቢ እኛ የተጋባን አካባቢ እንደዚህ አልነበሩም። የሆነ ምንም የሚደበቅ ነገር ያለ አይመስልም ነበር ቤቱ። ግን አሁን በጣም የሆነ ከጀርባ የሆነ ነገር እየተካሄደ አይነት ስሜት ነው የሚሰማኝ። ድባቡ የቤቱ ደስ አይልም። እና እኔ ከስራ የምመጣው እሱ ስራው ቅርብ እኛ ሰፈር አካባቢ ነውና እኔ ራቅ ያለ branch ስለሆንኩኝ ስመጣ ትንሽ ሰዓት ይፈጅብኛል።
ቶሎ ነው የሚመጣው።
አምሽቼ ምናምን ነው የምገባው። ስገባ ወይ ራት ሊበሉ ወጥተዋል ምናምን ምንም ነገር ሳይነግሩኝ በቃ ወይ ካብረው ነው የሚወጡት ምናምን። እና በቃ የሆነ እነሱ ከአንዷ እህቴ ጋር እሷ እነሱ ባልና ሚስት እኔ እህት ነው የምመስለው። በጣም በቃ የመጨረሻ relation ኣቸው በጣም እንትን እያለ እያደገ እያደገ የመጣ ነው። ወይ ሲተያዩ ምናምን አለ አይደል፣ እንደዛ አይነት ስሜት የተሰማኝ የመጣና ምን እየተፈጠረ እንደሆነ ማወቅ ስላልቻልኩኝ ነው ወደ አንተ የመጣሁት እንድትከታተል።
ቆንጆ እንግዲህ ስለዚህ አሁን ቤት ውስጥ ያለውን ድባብ ነው አንቺ እንከታተልሽ የፈለግሽው ማለት ነው።
አዎ፣ ቤት ውስጥ ያለው።
በጣም ጥሩ። Okay። ስለዚህ እንግዲህ ምንድን ነው የምናደርገው? ያው ቤት ውስጥ ስለሆነ እንግዲህ ያው ቤት ውስጥ ድብቅ ካሜራዎችን ነው የምናስቀምጠው ማለት ነው። እንደተለመደው ከዚህ በፊት የተሰሩትን እንግዲህ አይተሻቸዋል እና
አዎ አዎ።
እነሱ በሌሉበት ሰዓት እንግዲህ አስቀምጠን ያለውን ነገር የምናየው ይሆናል ማለት ነው። እንደዛ ነው የምናደርገው።
እሺ።
ስለዚህ እንግዲህ በቃ ወደ እኔ ስለመጣሽ አመሰግናለሁ። እንግዲህ ከዚህ በኋላ ያለው ነገር ባልኩሽ መንገድ እየተከታተልን አዲስ ነገር ሲኖር ተገናኝተን እናወራለን ማለት ነው።
እሺ።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ እህታችን ወደኛ መጥታ በጠየቀችን ጥያቄ መሰረት ያው ጥያቄዋን ተቀብለን ቤቷ ውስጥ ድብቅ ካሜራ አስቀምጠን ነበር። እንግዲህ በዛ ቤት ውስጥ ምን ይከናወን ምን ይፈጠር የሚለውን እንግዲህ እግር በእግር ስንከታተላቸው ነበር ማለት ነው። እዛ ቤት ውስጥ ምን ተፈጠረ እስቲ አብረን እንመልከትና እንመለሳለን።